ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። አክብሮታዊ ሰላምታችንን በማስቀደም የጀመረው የዛሬው የመረጃ ሰዓታችን የሚከተሉትን ጉዳዮች አካቷል። ጦርነት የዕለት ዜና በሆነባት አፋር የሚሰማው ሁሉ ጆሮን ጭው የሚያደርግ ሆኗል። ዕለት ዕለት የከባድ መሳሪያ ተኩስ እረፍት የሚነሳቸው ነዋሪዎቿ በሰቀቀን የሚገፉት ኑሮ አልበቃ ብሎ አሁን ደግሞ ህወሓት ተኩሷቸዋል በተባሉ ከባድ መሳሪያዎች በስደተኛ መጠለያ ውስጥ የነበሩ ሰዎች ሕይወታቸው ማለፉ ተሰምቷል። በሌላ በኩል በዚሁ በአፋር ከአንድ ቤተሰብ ብቻ 10 ሰዎች በአሰቃቂ ሁኔታ መገደላቸውም ተሰምቷል። በዝርዝር እንመለከተዋለን። ትግራይ ክልል ውስጥ ያለውን እንቅስቃሴ ለማወቅ ሁኔታዎች አመቺ ባይሆኑም ከሞላ ጎደል ግን በመቀሌ ከተማ ውስጥ ስላለው አሁናዊ ሁኔታ አንዳንድ መረጃዎች እየወጡ ነው። የህወሓት ባለስልጣናትም የሆኑ የከተማዋ ነዋሪዎች የስልክና የኢንተርኔት አገልግሎቶችን የሚያገኙባቸው አማራጮች እንዳሉም ተሰምቷል። ኢትዮ ቴሌኮም አገልግሎቱን ሙሉ በሙሉ ባቋረጠበት የትግራይ ክልል ይህ አገልግሎት በምን መንገድ ተገኘም? ሌላው የመረጃ ሰዓታችን ትኩረት ነው። ኢትዮጵያ የተባበሩት መንግስታት ድርጅትን ጮቤ ያስረገጠ ውሳኔ ወስናለች። መንግስት በቁጥጥር ስር አውሏቸው የነበሩ የተመድ ሰራተኞችን መፍታቱ ተሰምቷል። ይህን አስመልክቶ የተባበሩት መንግስታት ድርጅት የስራ ኃላፊዎች የሰጡትን ማብራሪያም አካተናል። ውድ ቤተሰቦቻችን፣ ከዜናዎቻችን ጋር አብራችሁን እንድትቆዩ በመጋበዝ አሁን ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩም። የህወሓት ወራሪ ኃይል ለዳግም ወረራ በራያ ግንባር ከ7 በላይ ክፍለ ጦር አሰልፏል። ከባለ እስከ ሰሌን ውሃ፣ ከጌደራ እስከ ወጃ ጥሙጋና በራያ ቆቦ ቀበሌዎች ማህጎና የ031 ቀበሌ ሰፈሮችን ጨምሮ ከፍተኛ የኃይል ስምሪት አስጠግቷል። በሌላም በኩል እነዚሁ የህወሓት ታጣቂዎች በርካታ ንጹሐንን ማፈናቀላቸውን ቀጥለዋል። መንግስት ሰራዊቱ ባለበት እንዲቆም ካዘዘ በኋላ ህወሓት በያዛቸው የአበርጌሌና ራያ አካባቢዎች ያለው ህዝብ በርካታ በደሎች እየደረሱበትም ነው። ሰራዊቱ ባለበት ከቆመ በኋላ ራያና አበርገሌ አካባቢ ሄዶ የሰፈረው የህወሓት ወራሪ በዚህ ህዝብ ላይ በቀል በመፈጸም ንጹሐንን ሲያፈናቅል ሰንብቷል። በቅርብ ቀናት ደግሞ ይህንን ተግባሩን አጠናክሮ በመቀጠል በርካታ ንጹሐን ከአካባቢው ተፈናቅለው ወደ ቆቦና ሰቆጣ ተሰደው መምጣታቸው ይታወሳል። ታዲያ ይህ በእንዲህ እንዳለ በበርሃሌ በደረሰ አደጋ ስደተኞች መገደላቸው ታውቋል። በርሃሌ መጠለያ ሰፈር ላይ በተፈጸመው ጥቃት ስደተኞች መገደላቸውን ያስታወቀው የተባበሩት መንግስታት ድርጅት ነው። ተመድ አፋር ክልል ውስጥ እየተካሄደ ያለው ውጊያ ከኤርትራ የገቡ ስደተኞች የተጠለሉበትን ሰፈር በብርቱ እንደጎዳው ገልጿል። በአፋርና ትግራይ ክልል አዋሳኝ በሚገኘው በርሃሌ መጠለያ ሰፈር ላይ በተጣለ አደጋ አምስት ሰዎች ሲገደሉ በሺዎች የሚቆጠሩ ደግሞ መሸሻቸውን አመልክቷል። ጥቃቱ ባለፈው ወር መጨረሻ መፈጸሙን ተመድ ተናግሯል። የታጠቁ ሰዎች ጥር 26 ወደ መጠለያ ሰፈር ከገቡ በኋላ ቢያንስ አምስት ስደተኞችን መግደላቸውን፣ ብዙ ሴቶችን ጠልፈው መውሰዳቸውን ከጥቃቱ የተረፉ ሰዎችን ጠቅሶ ዘግቧል። የተባበሩት መንግስታት ድርጅት ባወጣው መግለጫ ላይ በመጠለያው ላይ ጥቃት ያደረሱትን ኃይሎች ማንነት መግለጽ አልፈለገም። ነገር ግን በዚህ ሳምንት አፋር ክልል ዋና ከተማ ሰመራ የደረሱ ሰዎችን አግኝቶ ባደረገው ቃለ ምልልስ ላይ ኤኤፍፒ ጥቃቶቹን ያደረሰው ህወሓት መሆኑን እንደነገሩት ዘግቧል። ከስደተኞቹ አንዱ የሆኑት መሐመድ አህመድ አንድም የመንግስት ደጋፊ ታጣቂ በሌለበት አካባቢ በሰላማዊ ሰዎች ላይ የተፈጸመ ጥቃት ነው ሲሉ ተናግረዋል። ወታደሮቹ በሰላማዊ ሰዎች ላይ ተኩስ ሲከፍቱ አይቼ አላውቅም። የሚዋጋቸው ወታደርም አልነበረም። የነበሩት ሴቶችና ህጻናትን ጨምሮ ሲቪሎች ብቻ ነበሩ። እናም ከባድ መሳሪያዎችን ይተኩሱ ነበር ብለዋል። የአፋር ክልል መንግስት ባለስልጣናትና የብሔራዊ የስደተኞችና ከስደት ተመላሾች ጉዳዮች አስተዳደር ለጥቃቱ ተጠያቂ ህወሓት ነው ማለታቸውም ተዘግቧል። ይህቺው ሰቆቃዎች ሁሉ አንላቀቅ ያሏት አፋር በዚሁ ጦርነት ሰበብ የአንድ ቤተሰብ አባላት የሆኑ 10 ሰዎችን በአንድ ጊዜ ማጣቷም ተሰምቷል። በከባድ መሳሪያ ተፈጸመ በተባለ ጥቃት ነው 10 የአንድ ቤተሰብ አባላት መገደላቸው የተሰማው። ጦርነት ተባብሶ በቀጠለበት የአፋር ክልል ነዋሪ የሆኑት አቶ ሁሞ ኢብራሂም ከቀናት በፊት በተፈጸመ የከባድ መሳሪያ ጥቃት ሚስታቸውንና አምስት ልጆቻቸውን አጥተው እጅግ ከባድ ሐዘን ውስጥ እንደሚገኙም ተናግረዋል። በጥቃቱ 10 የቤተሰብ አባሎቻቸው የተገደሉባቸው አቶ ሁሞና ቤተሰቦቻቸው ይኖሩ የነበረው አዳ የምትባል ትንሽ ከተማ ነበር። ከተማዋ ከበርሃሌ 15 ኪሎ ሜትር ርቀት ላይ የምትገኝ እንደሆነች በሰመራ ነዋሪ የሆኑት አቶ ሁሞ የቅርብ ዘመድ አቶ ያሲን ከድር ገልጸው አጠቃላይ ዘመዱ በከባድ ሐዘን ውስጥ መሆኑንም ተናግረዋል። በጥቃቱ ልጆቻቸውን ይዘው በመሸሽ ላይ ከነበሩት የቤተሰብ አባላት መካከል አምስት ሕፃናት፣ እናት፣ አያት፣ የእናትና የአባት ወንድምና እህት ሁለት ልጆች መሆናቸውም ተገልጿል። አባወራው አቶ ሁሞ ቀድመው ከአካባቢው ተፈናቅለው ወጥተው ስለነበር በቤተሰባቸው ላይ ከደረሰው አደጋ ሊተርፉ ችለዋል። ሙሉ ቤተሰባቸውን ያጡት አባት ሐዘኑን ሊቋቋሙ በማይችሉበት ሁኔታ ውስጥም ይገኛሉ። ምግብ አይበሉም። እንደ ድንገት የወረደባቸውን መዓት መቋቋምም አልቻሉም። የሃይማኖት አባቶች እያጽናኗቸው እንደሆነም ይገለጻል። ከባድ የሐዘን ስሜት ላይ መሆናቸውንም አቶ ያሲን ተናግረዋል። ከሟቾች በተጨማሪ 13 ሰዎች የከፋ ጉዳት ደርሶባቸው ዱብቲ ሆስፒታል እንደሚገኙም ታውቋል። በመቀሌ ከተማ ህዝቡ በምን ስልክ ነው እየተጠቀመ ያለው? የመቀሌ ከተማ ነዋሪ የሚሆን የህወሓት ባለስልጣናት ከመቀሌ ስልክና ኢንተርኔት በመጠቀም አንዳንድ መረጃዎችን ለውጭ አካላት በመስጠት ላይ እንደሚገኙ ይታወቃል። በተለይ ባለስልጣናቱ ረዘም ላለ ደቂቃ ከተለያዩ የቴሌቪዥን ጣቢያዎች ጋር ሳይቀር ውይይት የሚያደርጉበት የኢንተርኔት አገልግሎት አላቸው። ህዝቡም ቢሆን አገልግሎቱን ለማግኘት ከፍተኛ ወረፋና የጥራት ችግር ቢገጥመውም ከነጨራሹ ተቆራርጦ የቀረ ግን አይደለም። ታዲያ ኢትዮ ቴሌኮም አገልግሎት በማይሰጥበት መልኩ ይህ የኢንተርኔትና ስልክ አገልግሎት በመቀሌ ከየት ተገኘም? በመቀሌ ከተማ የሚገኙ አንዳንድ ዓለም አቀፍ ድርጅቶችና የትግራይ ክልል መንግስት ከኢትዮ ቴሌኮም ውጭ የሆነ የቪሳት ኢንተርኔት አቅርቦት አላቸው። ከዚህ አገልግሎት ለማግኘት በሚል ተስፋ በርካታ ህዝብ በተለያዩ ዓለም አቀፍ ድርጅቶች በራፍ ደጅ ሲጠና ይውላል። የዓለም ቀይ መስቀል ኮሚቴ ትግራይ ውስጥ በተደረገው ጦርነት አንዳቸው ከሌላቸው የተለያዩ ቤተሰቦችን በስልክ እንደሚያገናኝ አስታውቋል። ካለፈው ሰኔ ማብቂያ ጀምሮ ትግራይ ውስጥ የስልክ፣ የኢንተርኔትና የፖስታ አገልግሎቶች እንደተቋረጡ ነው። የመገናኛ አገልግሎት ባለመኖሩ የህዝቡ መደበኛ እንቅስቃሴም ክፉኛ ተቃውሷል። በተለይ በጦርነቱ ሰበብ አንዳቸው ከሌላቸው የተለያዩ ቤተሰብ አባላት ዘመድና አዝማዶች መቸገራቸውም እየተገለጸ ነው። የዓለም ቀይ መስቀል ኮሚቴ ግን በቅርቡ 115,000 የተለያዩ ቤተሰብ አባላትን በስልክ ማገናኘቱን አስታውቋል። የትግራይ ታጣቂዎች መቀሌ ከገቡበት ሰኔ 21 ቀን 2013 ዓ.ም በኋላ በትግራይ በተወሰነ ደረጃ የነበረው በመንግስታዊው ተቋም ኢትዮ ቴሌኮም የሚቀርበው ሁሉም የቴሌኮም አገልግሎት ሙሉ በሙሉ እንደተቋረጠ ይገኛል። በትግራይ የመደበኛና ሞባይል ስልክ፣ ኢንተርኔትና ሌላ የግንኙነት መስመር በመቋረጡ ህዝቡ ለማህበራዊና ኢኮኖሚያዊ ችግር መጋለጡም እንዲሁ ይታወቃል። በትግራይ ያሉ ዜጎች ከትግራይ ውጭ ካሉ ቤተሰቦቻቸውና ወዳጆቻቸው ለረዥም ጊዜ ተለያይተው ያለ ሲሆን፣ ከዚህ በተጨማሪ በውጭ ሀገር የትምህርት ዕድል አግኝተው ሂደት ላይ የነበሩ፣ ከዓለም አቀፍ ተቋማት ጋር ይሰሩ የነበሩ፣ ከኢንተርኔት ጋር በተገናኘ ስራ ይተዳደሩ የነበሩና ሌሎች ከስራ ውጪ ከሆኑ ያገኙት የትምህርትና ስራ ዕድል ከተደናቀፈም ወራት አልፏል። በከተማዋ የሚገኙ አንዳንድ ዓለም አቀፍ ድርጅቶችና የህወሓት ባለስልጣናት ከኢትዮ ቴሌኮም ውጭ የሆነ የቪሳት ኢንተርኔት አቅርቦት አላቸው። ከዚህ አገልግሎት ለማግኘት በሚል ተስፋም በርካታ ህዝብ በተለያዩ ዓለም አቀፍ ድርጅቶች በራፍ ደጅ ሲጠና ይውላል። እጅግ በጣም የተወሰኑ የተሳካላቸው ከትግራይ ውጭ የሚኖሩ ቤተሰቦቻቸው በዋትሳፕ፣ ቴሌግራም አሊያም ሌላ መተግበሪያ አማካኝነት ይገናኛሉ። ከዚህ ውጭ ዓለም አቀፉ ቀይ መስቀል ኮሚቴ መቀሌን ጨምሮ በተለያዩ በትግራይ ባሉ ማዕከላቱ የተጠፋፉ ቤተሰቦች በሳተላይት ስልክ አማካኝነት የማገናኘት አገልግሎት ይሰጣል። በዓለም አቀፉ ቀይ መስቀል ኮሚቴ የትግራይ መስክ ልዑክ ቭላዲስላቭ ፖሊዲያኑክ እንደሚሉት ቀይ መስቀል እስካሁን በትግራይ ለ115,000 ሰዎች ነፃ ስልክ የማስደወል አገልግሎት ሰጥቷል። የቀይ መስቀል ነፃ ስልክ ማስደወል አገልግሎት ቤተሰቦቻቸው የት ምን ሁኔታ ላይ እንዳሉ ለማወቅ ሰዎች መልካም አጋጣሚ የፈጠረላቸው ነው ሲሉም ይገልጻሉ። ዓለም አቀፉ የቀይ መስቀል ማህበር ተመሳሳይ የተጠፋፉ ቤተሰቦች የማገናኘት ስራ በተለያየ መንገድ ላለፉት በርካታ ዓመታት በመላው ዓለም መከናወኑን የቀይ መስቀል ልዑኩ ተናግረዋል። ህወሓት የሞባይል ስልክ አገልግሎት በትግራይ ውስጥ ለማስጀመር ሞክሮ የነበረ ቢሆንም በቴክኒካዊ ችግሮች ምክንያት ግን እንዳልተሳካ ከወራት በፊት መግለጹ የሚታወስ ነው። ኢትዮጵያ የተባበሩት መንግስታት ድርጅትን ሰራተኞች ከእስር ለቀቀች። በኢትዮጵያ ታስሮ የነበሩ 16 ሰራተኞቹ ሙሉ በሙሉ መፈታታቸውን የተባበሩት መንግስታት ድርጅት አስታውቋል። የተመድ ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪች የሰራተኞቹን መፈታት ትላንት አርብ ምሽት በኒውዮርክ በሰጡት ጋዜጣዊ መግለጫ አረጋግጠዋል። ዱጃሪች በዚሁ መግለጫቸው በኢትዮጵያ ባለስልጣናት ታስሮ የነበረው የመጨረሻው የተባበሩት መንግስታት ድርጅት ሰራተኛ ከእስር ተፈቷል ብለዋል። የተባበሩት መንግስታት ድርጅት 16 ሰራተኞቹ በኢትዮጵያ መንግስት በቁጥጥር ስር መዋላቸውን ይፋ ያደረገው ባለፈው ጥቅምት ወር መጨረሻ ነበር። ተመድ ሰራተኞቹ በኢትዮጵያ መታሰራቸውን ይፋ ባደረገበት ወቅት የተመድ ዋና ጸሐፊ ቃል አቀባይ የኢትዮጵያ መንግስት ለምን ይህን እንደሚያደርግ አስተያየት መስጠት አልችልም፣ ልናገር የምችለው እስር ቤት መሆን የማይገባቸው ባልደረቦቻችን እስር ላይ መሆናቸውን ብቻ ነው ሲሉ ተናግረው ነበር። ከእነዚሁ የተመድ ሰራተኞች ውስጥ አብዛኞቹ በተለያየ ጊዜ የተለቀቁ ሲሆን በስተመጨረሻ በእስር ቤት የነበሩት ሶስት ብቻ ነበሩ። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ከሳምንት በፊት በአዲስ አበባ በነበራቸው ቆይታ ከኢትዮጵያ ባለስልጣናት ጋር ከተወያዩባቸው ጉዳዮች መካከል የተቋሙ ሰራተኞች እስር አንዱ እንደነበር ዱጃድሪች በትላንትናው መግለጫቸው ላይ ጠቅሰዋል። ከምክትል ዋና ጸሐፊዋ የኢትዮጵያ ጉብኝት በኋላ በእስር ላይ ከነበሩት ሶስት የተመድ ሰራተኞች ሁለቱ መፈታታቸውን ዱጃድሪች ከጋዜጠኞች ለቀረቡላቸው ጥያቄዎች በሰጡት ምላሽ አብራርተዋል። ሰራተኞቹ ከእስር የተለቀቁት ከጥቂት ቀናት በፊት ነው ያሉት ቃል አቀባዩ በመፈታታቸው እጅግ ደስተኞች ነን ሲሉም አክለዋል። ዱጃድሪች የመጨረሻዎቹ ሶስት ተፈቺዎች በዜግነት ኢትዮጵያውያን መሆናቸውን ለጋዜጠኞች ቢያረጋግጡም ሰራተኞቹ ብሔራቸው ምን እንደሆነ ጥያቄ ቀርቦላቸው ነበር። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ግን ብሔርን የተመለከተ መረጃ አንሰጥም፣ ለእኛ ለተባበሩት መንግስታት ድርጅት የሚሰሩ ኢትዮጵያውያን ናቸው የሚል ምላሽ ሰጥተዋል። ቃል አቀባዩ ይህን ቢሉም የተባበሩት መንግስታት ድርጅት ሰራተኞች በታሰሩበት ጊዜ በወጣ መግለጫ ግን ሁሉም የትግራይ ተወላጆች መሆናቸው ተገልጾ ነበር። በእስር ላይ ከነበሩ የተባበሩት መንግስታት ድርጅት ሰራተኞች ውስጥ የመጀመሪያዎቹ ስድስቱ በህዳር ወር ሲለቀቁም የትግራይ ተወላጆች እንደሆኑ ሲነገር እንደነበር ይታወሳል። ውድ ቤተሰቦቻችን፣ ለሰዓቱ ያዘጋጅንላችሁን መረጃዎች በዚሁ አጠናቀናል። ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ለቻናላችን አዲስ የሆናችሁ ቤተሰቦች ቻናሉን share፣ like እና subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰቦቻችን ትሆኑ ዘንድ በመጋበዝ በዚሁ እንሰናበታችኋለን።